በተቀበልነው የብርሃን ህይወት መመላለስ። ሉቃስ 11 ቁጥር 35። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። በክርስቶስ ኢየሱስ የተሰጠን የብርሃን ህይወት ነው የተቀበልነው። እንግዲህ በአንተ ያለው ምን ብርሃን? ስለ አይን ነው የሚናገረው። ስለ አይኖች ይናገርና የሰውነት መብራት አይን መሆኗን ይናገርና አይን ታማሚ ከሆነ ሁሉ አካል በሽተኛ ይሆናል ይልና ቁጥር 35 ላይ እንግዲህ ይላል በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። Watch yourself፣ ተመልከት። በአንተ ያለው ህይወት፣ የተቀበልከው ህይወት ጨለማ እንዳይሆን፣ ሲወረስ ቁራጭ ጨለማ የአንተን ብርሃን የማጥፋት የማደብዘዝ፣ በህይወታችሁ ቁራጭ ጨለማ፣ የጨለማ ቁራጭ አይገኝ። ምክንያቱም በጨለማ ባለበት አሁን እዚህ ውስጥ ይሄ ሁሉ አምፖል ኖሮ ጨለማ መግባት ይችላል እንዴ? አይችልም። የማይችል ነገር፣ የማይቻል ነገር፣ የማይሆን ነገር በህይወት እንዳይከሰት። እንግዲህ በአንተ ያለው በአንተ፣ እስቲ አጠገባችሁ ያለው ሰው በአንተ በሉት። በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት፣ ተጠንቀቅ። የተቀበልከው ህይወት፣ የተቀበልነው ህይወት፣ ከክርስቶስ የተቀበልነው ህይወት always check ማድረግ የሚፈልግ ህይወት ነው። ብርሃኑ መኖሩን check ማድረግ ያስፈልገናል። Check ማድረግ አለብን። እየደበዘዘ ሲመጣ የሚነቃ ህሊና ሊኖረን ይችላል፣ ሊኖረን ይገባል። ሲደበዝዝ፣ የጸሎት ህይወታችን ሲቀንስ፣ ለ church ያለን አክብሮት፣ church ለመሄድ ያለን appetite፣ ለእግዚአብሔር ቃል ያለን ናፍቆት፣ ለእግዚአብሔር ቃል ያለን ረሃብ መቀነስ ሲጀምር check አድርግ። በአንተ ያለው ብርሃን፣ በአንተ ያለው የህይወት ብርሃን፣ በእናንተ ውስጥ ያለው የህይወት ብርሃን፣ ከክርስቶስ የተቀበላችሁት የህይወት ብርሃን በጨለማ እንዳይወረስ፣ ጨለማ እንዳይሆን ተመልከት። የቱ ጋር እንዳለ always check አርግ። መንፈሳዊ ህይወት growth ኡን check አርግ። 2013 መንፈሳዊ ህይወቴ እንዴት ነበር? ለእግዚአብሔር ቤት ያለኝ አክብሮት እንዴት ነበር? ለእግዚአብሔር ሰዎች ያለኝ አክብሮት እንዴት ነበር? ለመስጠት ያለኝ መነሳሳት እንዴት ነበረ? እግዚአብሔር ሲባል ያለኝ የልብ ድንጋጤ እንዴት ነበረ? ኢየሱስ ሲባል ልቤ ወከክ የሚለው፣ ጸጉሬ፣ ሰውነቴ በጸጉር የሚሞላው፣ ትኩስ ፍቅር የያዘው ሰው ገና የሆነ የሚወዳት የሚወደው ሰው ስም ሲጠራ ጸጉሯ ቆም ቆም ይልብን አልነበር? ልክ ያ ስሜት አሁንም መኖሩን check አድርገው። ያ ግለት ወይንስ በስብከት ምርጫ በተለያዩ ምናምን ነው እየተነቃቃ የመጣኸው? እንደ ድሮ ለአንተ መነሳሳት፣ ለልብ መነሳሳት ሰፍ ለማድረግ እግዚአብሔር የሚለው ስም ብቻ በቂ ነው ወይ? አሁንም ኢየሱስ የሚለው ስም ዛሬም እሱ ብቻ በቂ ነው ወይ? ከመቀመጫ ብድግ ሊያደርግህ ወይንስ አሪፍ አሪፍ ቃላት ያልሰማኸው ቃላት ነው ብድግ የሚያደርግህ? ልብ ብድግ የሚለው፣ አሜን ለማለት ስፍስፍ የሚለው፣ ኢየሱስ ብቻ የሚለው ስም እኮ ስፍስፍ ሊያደርግህ በቂ ነው። በቂና በቂ ነው። የኔ ማንቆለጳጰስ አንተን አያስቆምህም። የኔ ማሳመር አንቺን አያስቆምሽም። ኢየሱስ የሚለው ስም ብቻውን ዛሬም ልብሽን ሊያግለው ይገባል። ዛሬም ልብህን በሞቅታ ሊሞላው ይገባል። እሱ የማይለመድ ስም ነው። ሁሌ ቢጠራ የማይሰለች ስም ነው። ጉልበት ሁሉ የተንበረከከለት፣ አብ ያለ ልክ ከፍ ከፍ ያደረገው፣ ምላስ ሁሉ የሚመሰክርለት፣ ምላስ ሁሉ ጌትነቱን የሚናገርለት የተቀባ ስም ነው። የማይጠገብ ስም ነው። ከክርስቶስ የተቀበልነው ሃይማኖት አይደለም። ክርስቶስ ወደ ምድር ይዞልን የመጣው ሃይማኖት አይደለም። ክርስቶስ ወደ ምድር ይዞልን የመጣው ጴንጤነትን አይደለም። ክርስቶስ ወደ ምድር ይዞልን የመጣው የአምልኮ style ን አይደለም። ሁሌ እላችኋለሁ፣ የመስማት አቅሙን ተጠቅሞ ሰምቶን እንጂ የእኛ ተሰምቶ አይደለም። እሱ ሰምቶን ነው፣ እኛ ሰምተነው አይደለም። ሊሰማን ወዶ ሰምቶን ነው። የእኛን ቢሊየን ጊዜ እጥፍ የሚሆን harmony ባለበት። አንድ ጊዜ የሆነ ጥናታዊ ቪዲዮ ተሰርቶ ነበር አይደለ? ባህር ውስጥ ያሉ እነዚህ ዶልፊኖች ምኖች ምኖች የሚያወጡት ድምፅ አንድ ላይ በሙዚቃ መሳሪያ remix ሆኖ እንትን ብሎ የሚያወጣው ድምፅ መቼም አታወጣው። መቼም ስለሰማ ስገድ። ሰምቶ ነው፣ አሰምተነው አይደለም። የእኛን ወዶት ነው። እልፍ አለው የሚያምር እግዚአብሔር ከሚጠቡ እና ጡቷን ይዟል እኮ ሲል እኮ ክብር እያገባ ነው፣ እያሰማ ነው። ከሚጠቡ አፍ ምስጋናን ለራሱ ማዘጋጀት የሚችል እግዚአብሔር ነው። የእኛን ምስጋና ተቀብሎ ነው። እንደሰጠ ሰው አትኮፈስ፣ ተቀብሎ ነው።
አመሰግናለሁ ስለተቀበልከኝ እያልን የምንሰጠው ምስጋና ነው ያለ። ስለተቀበለን እናመሰግናለን የምንለው ስለተቀበለን። ብዙ ያማረ የተሻለ አለው። የአምልኮ ምናምን ሊያስተካክል አይደለም ኢየሱስ ወደ ምድር የመጣው። ሃይማኖት ሊሰጥ አይደለም ወደ ምድር የመጣው። ቀድሞ የጎደለን አምልኮ አይደለም። ቀድሞም የጎደለን ሃይማኖት አይደለም። ቀድሞም የጎደለን ጴንጤ ያለመሆን አይደለም። የጎደለን ቀድሞም ያጣነው ህይወት ነው። ጌታ ኢየሱስ ክርስቶስ ክብሩን አስትቶ ያስመጣው ጉዳይ የሃይማኖትና የሆነ ጉዳይ አይደለም። እናንተዬ የተወው ክብር እኮ ትልቅ ነው። የተወው ክብር እኮ ትልቅ ነው። የለቀቀው ዙፋን ነው፣ ክብር ነው። የዶክትሬት ክብር አይደለም። የአምላክነት ክብር፣ የተመላኪነት ክብር። ፊልጵስዩስ 2ን አንብቡት። ፊልጵስዩስ 2 ይገርመኛል። እርሱ በእግዚአብሔር መልክ ሲኖር ሳለ፣ በማን? ጌታ ኢየሱስ ላንተና ለእኔ ተዋርዶ ህይወት ይዞልን የመጣው ጌታ ከሀገር አይደለም፣ አምላክነቱን ነው የተወው። አምላክነቱን ነው የተወው። ለጉብኝት አይደለም የመጣው ኢየሱስ፣ ህይወቱን ሊሰጥ፣ ሙሉ ህይወቱን። በሱ ምን ነበረ ይላል? ህይወት ነበረች። በክርስቶስ የነበረው ሃይማኖት አልነበረም። በእርሱ ዮሐንስ ወንጌል ላይ ይናገራል። በእርሱ ምን ነበረች? ህይወት ነበረች። ህይወትም የሰው ብርሃን ነበረች። በክርስቶስ የነበረው ህይወት ነው። ያንን ህይወት ሊሰጠን ነው ክብሩን ትቶ የመጣው። ያ ህይወት በውስጥ ብርሃን ሆኗል። በሱ ህይወት ነበረች። ህይወትም የሰው ብርሃን ነበረች። ብርሃን ነበረች። በሱ ምን ነበረ? ህይወት ነበረ። ስለዚህ እንግዲህ ባንተ ያለው ብርሃን ጨለማ እንዳይሆን ተመልከት። በክርስቶስ ስትቀበል የተቀበልከው ብርሃን የሆነ ህይወትን ነው። ያ የተቀበልከው ብርሃን የሆነ ህይወት አንተ ዘንድ ምን እየሆነ ነው? ብርሃንነቱን ይዞ እየቀጠለ ነው። ያ የበራ ህይወት፣ የብርሃን ህይወት አንተ ጋር እየጨለመ ነው? አሁንም ደምቆ እየበራ ነው። የጻድቅ እኮ ሙሉ ቀን እስከሚሆን ምን ይላል? እንደ ንጋት ብርሃን እየተጨመረ ይሄዳል። የተቀበልከው ህይወት ሙሉ ቀን እስከሚሆን እንደሚደምቅ ብርሃን የሚጨምር ሊሆን የተገባው ህይወት አንተ ጋር መጥቶ ምን ሆኗል? ብርሃን በምትኖረው የ life style የሚገለጥ ነው። ከኢየሱስ ክርስቶስ የተቀበልነው የብርሃን ህይወት የሚገለጥ ነው፣ የሚብራራ ነው፣ የሚታይ ነው። ይታያል። በክርስቶስ ብርሃን ሆናችሁ፣ ቀድሞ ጨለማ ነበራችሁ። አሁን ግን በጌታ ሆናችሁ፣ በክርስቶስ ሆናችሁ ምን ሆናችሁ? ብርሃን ሆናችሁ። በጨለማ ነበራችሁ አልተባልንም። ራሳችሁ ምን ነበራችሁ? ጨለማ ነበራችሁ። ህይወታችሁ ጨለማ ነበር። ያ የጨለማ ህይወት በጨለማ አይደላችሁ፣ እራሳችሁ ጨለማ። ጨለማን ፕላን የሚያደርገው ሌባ ብቻ ነው። በጨለማ ማንም ሰው የሆነ ስራ ፕላን አድርጎ አያውቅም። ህይወታችሁ እንደዛ ሌባ የሆነው ሰይጣን ሉሲፈር ፕላን የሚያደርግበት ህይወት ነበራችሁ። ክርስቶስ ፕላን የማያደርግበት ህይወት ነበራችሁ። የነበራችሁ የበፊት ቀድሞ ያለ ክርስቶስ በነበራችሁበት ጊዜ ራሳችሁ ምን ነበራችሁ? ጨለማ ነበራችሁ። እግዚአብሔር ፕላን የማያደርግበት ህይወት ውስጥ ነው የነበራችሁት። አሁን ግን በክርስቶስ ምን ብላችኋል? ብርሃን ሆናችኋል። ብርሃን የተደረግከው I'm shining እንድትል አይደለም፣ እንድታበራ ነው። በከፍታ የመኖር ህይወት guarantee የማብራት ልኬታ ነው። ካላበራ ትወርዳለህ። ብርሃን ተደርገሃል። በክርስቶስ ምን ናችሁ? ብርሃን ናችሁ። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ ሆናችሁ ምን ሆናችኋል? ብርሃን፣ ብርሃን ሆኛለሁ በሉ እስቲ። ስለዚህ እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። ጨለማ ይሆናል ካልተንከባከብከው፣ ካልያዘው፣ watch ካላደረግከው፣ የጸሎት ህይወትን check የሚያደርግ ህይወት ከሌለ፣ ትላንት ከትላንት ወዲያ አምና የነበረ የጸሎት ህይወት መንገብገብ፣ በአንተ ያለው ብርሃን በጨለማ እንዳይሞላ መጠንቀቅ ያስፈልግሃል። Where I'm going የሚል ህይወት ሊኖረን ይገባል። የት እየሄድኩ ነው? እንዴት እየሄድኩ ነው? ምን እያደረግኩኝ ነው? ከካቻምና እድሜ በጌታ ቤት እድሜ ይቆጥራል። ጳውሎስ እኮ መጣና ከጊዜው የተነሳ እስካሁን አስተማሪ መሆን ሲገባችሁ እስካሁን የመጀመሪያውን ወተት ቃል እየተጋታችሁ ነው አለ። እስካሁን ከጊዜያችሁ የተነሳ የቱ ጋ ናችሁ? በእናንተ ያለው ብርሃን እስካሁን ደምቆ እየበራ ነው። በእናንተ ያለው ብርሃን ክርስቶስ የሆነ እሱ ብርሃን ዛሬም shine እየሆነ ነው። ዛሬም ለሌሎች እየታየ ነው። አንድ አይነት ህይወት መቼ ነው የሚደክመን? አንድ አይነት ህይወት መቼ ነው የሚታክተን? ሰው ለጨለማው ፍጻሜን ያበጃል ይሰጣል ይላል። ለጨለማችሁ ፍጻሜ ሰጥታችሁ ወደ ብርሃን ህይወታችሁ፣ ወደ ተቀበላችሁት ህይወት፣ ብርሃን ህይወት የምትገቡት ጠርምሳችሁ የምትሄዱት። ለዚህ ነው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ተመልከት፣ በአንተ ያለው ብርሃን፣ በእኔ ያለው ብርሃን ክፋቱ ጨለማ እንዴት እንደሚጨልም እኮ አናውቅም፣ አያስታውቅም። ድንገት ዘርስን ጨልም ብሎ ነው የምናገኘው። እዚህ ጋር ነው የጨለመው የምትሉት ቀን አለ? የለም። ድንገት ስዞሩ ጨልሟል። ግን አንድ ምልክት አለች፣ ቡላማ የምትሆንባት አየር አለች። እዛች ላይ መንቃት ድብት ሲልህ ጸሎት ስትባል ማፋ ስትጀምር እንትን ቡላማዋ ነች። የአህያ ሆድ መሰለ ይላሉ እናቶቻችን። አየሩ ሊመሽ ነው፣ ሊጥል ነው፣ የአህያ ሆድ መስሏል ሰማዩ ይላል። ሰማይህ መንፈሳዊ ሰማይ ቡላማ ሲሆን ንቃ። አረ አረ አባቴ ቡላማ ሆኖብኛል፣ ብርሃኔ በጨለማ ሳይተካ እርዳኝ። ጴጥሮስ ደስ አይልም? አድነኝ ጌታ ሆይ ደክም ያለው ይባላል። ትክክለኛ የክርስትና ህይወት፣ የክርስቲያንነት ህይወት ደክም ያለው፣ እኔ ልጅ ደከምኩ። ይሄ ትክክለኛ repent ነው። ትክክለኛ ንስሐ ነው። ኃጢአቱን የሚናዘዛት ከዛ የሚተዋት፣ ኃጢአቱን የሚሰውር። ዳዊት እግዚአብሔር እኮ እንደ ልብ የሚለው ያን በደል ሰርቶ እግዚአብሔር ሆይ አንተን በሰማይና በምድር አንተን ብቻ በደልኩ፣ በቃ አንተን በደልኩ የሚወድቅ ነበር። ሳውል ግን የሚያብራራ ነበር። ለዚህ ነው ለናኩት ለሳውል ያለው። የተናቀው በእግዚአብሔር ስም ሳውል የተናቀው በወደቀው ውድቀት ከመመለስ ይልቅ ያብራራል። እንደ ጴጥሮስ እንትን የለም፣ ችኩልና አጥፊ የለም። ግን ጠቦቶቼን፣ ግልገሎቼን፣ በጎቼን ተብሎ ኢየሱስ ኃላፊነት የሰጠው ለሱ ነው። የእውነተኛ ነዋ። ስለማይሳሳት አይደለም፣ የእውነተኛ ነው። እግዚአብሔርም ከሳውል ይልቅ ዳዊትን እንደ ልብ ያለው ስላለማያጠፋ አይደለም። የዳዊት ጥፋት ይበልጣል ከሳውል። ግን ፍርጥ አንተም በደልኩ ውድቅ እንበል፣ አባባ ይቅቶኛል፣ አንሳኝ። እሱ እኮ ነው የሳተ አይመለስም ያለ ጌታ እኮ ነው። የወደቁ አይነሱም። የተፍገመገሙትን የሚደግፍ እግዚአብሔር፣ የወደቁትን የሚያነሳ፣ የሳቱትን የሚመልስ። እንደውም እኮ ጻድቅ ሰባት ጊዜ እኮ ነው የሚለው። ጻድቅ ብሎታል። ሲወድቅ እርጉም አይለውም እግዚአብሔር። ጻድቅ ወደቀ ነው የሚለው። ስትወድቅም ጻድቅ ነህ። ጽድቅ በአንተ ስራ ስላልተሰጠ፣ ጽድቅ በክርስቶስ ስለተሰጠ፣ ስትወድቅ ይሄ ታጥቦ ጭቃ የሆነ ልጅ መቼ መቼ ነው የሚገባ አይልም፣ አይልም። ጻድቁ ልጅ የወደቀ፣ ስትቆምም ጻድቅ ነህ፣ ስትወድቅም ጻድቅ ነው። በአንተ የስራ ቅልጥፍና በአንተ CV የተሰጠ የጽድቅ ህይወት የለህም። የጽድቅ ህይወት እንዲሁ በነፃ በክርስቶስ ከወደደን ከትልቅ ፍቅሩ የተነሳ የተሰጠህ ነው። ወንድነት ተሰጥቶ አይደለ እንዴ? ልሁን ልሁን ብሎ ወንድ ይሆናል እንዴ? ልክ እንደዛ ጽድቅ ህይወት በክርስቶስ ተሰጥቶን ነው። ሰርተው ያመጣኸው ጽድቅ ህይወት የለም። በርትተህ ያመጣኸው አይደል? ቆመህ ያመጣኸው ጽድቅ የለም። ግን አንሳኝ፣ ገባው፣ ሰመትኩ፣ ሄድኩብህ እኮ ያዘኝ።